ገብረ መስቀል እባላለሁ። በሙያ መሀንዲስ ነኝ። ልባም ህይወት የሚለው ስም በጣም ደስ ይላል። የእሱ ቴሌግራም ተከታታይ ነበርኩኝ። እዛ ላይ NLP ፕሮግራም training አለ ሲባል እዛ ላይ ስልኬን ሰጥቼ ከዛ ከእስማኤል ጋር እንደዋወል ነበረ። መጀመሪያ አቶ ዳንኤል ይህን ትምህርት ለማስተማር የተነሳበት ነገር በጣም ትልቅ ሀሳብ አለው። እያንዳንዱን ሰው በመቀየር ኢትዮጵያን መቀየር የሚል ሀሳብ ነው። Actually ኢትዮጵያን ብቻ ሳይሆን ዓለምንም መቀየር ይቻላል። እያንዳንዳችን የምንኖረው በሀሳባችንና በስሜታችን ነው እና እያንዳንዳችን የምንኖርበትን ሀሳብና ስሜት ቀየርን ማለት ሙሉ ህይወታችንን ቀየርን ማለት ነው እና ይህ ሀሳብ ገዢ ሀሳብ ነው። ከዚህ ሀሳብ ቀጥሎ NLP ወይንም እዚህ በ2 ሳምንት ውስጥ ያገኘሁት ነገር ሁላችንም እናምናለን፣ ሀሳባችን ጤናችንን ይቀይራል፣ ውሏችንን ይቀይራል፣ ከሰዎች ጋር ያለንን ግንኙነት ይቀይራል። ግን ይህ ሀሳባችንን እንዴት ነው የምንቀይረው፣ እንዴት ነው የምናስተካክለው የሚለው ግን ሁላችንም አናቅም። ቴክኒክ የለም፣ skill ም የለም። እናታችንም አባታችንም ትምህርት ቤትም ጓደኞቻችንም አላስተማሩንም። NLP ይሄ መሆኑ በጣም ከረጅም ጊዜ ጀምሮ የሰዎችን ሀሳብና ስሜት ማስተካከል በሚለው ሀሳብ ላይ ተውጬ ስለነበረ immediately ነው ከትምህርቱና ከአስተማሪውም ጋር ራሴን ያዋሃድኩት። በባለፈው ሳምንት ትንሽ emotional ያደረገኝ ነገር ነበረ። Practical ነበረ session ኑ። ጓደኛችን ወጣ መድረክ ላይ ከዳንኤል ጋር practice ማድረግ ጀመሩ። በጣም የሚያበሳጨው ጉዳይ አለ። Okay፣ ያንን ጉዳይ እሺ ከራስህ በኩል ስታየው እንዴት ነው ብሎ confront ማድረግ ጀመሩ። ከዛ ከሌላ ሰው በሁለተኛው ሰው ወገን ሁንና ይሄን ነገር ሀሳብ ስጥበት አለው። ከዛ እንደገና ገለልተኛ ሆነ ደግሞ ወጣ ሁለቱ የሚነጋገሩበትን ንግግር አድርግበት አለው። ከዛ አራተኛ ሁሉን ማድረግና መቀየር ወደሚችል ሰው ራስህን ቀይርና እየው ሲል immediately መሀል ላይ ልጁ ሀሳቡን ቀይሮ የሚያበሳጨው ነገር ላይ መሳቅ ሲጀምር እኔ በጣም I get touched እና class አቋርጬ ሄድኩኝ ምናምን። ማለት አንድን ጉዳይ even ሶስተኛ እና አራተኛ ሳትደርስ በሌላኛው side ብቻ ሆኖ በማየት everything መቀየር እንደምንችል፣ even አሁን ከታክሲ ረዳቶች ጋር ሁሉም ሰው ሲጠላ ነው የሚውለው። ሻይ ቤት ሂዶ 5 ብር tip ሰጠው ይወጣሉ። 50 ሳንቲም እና 25 ሳንቲም ግን የልጁንም የታክሲ ሙሉ ተሳፋሪውንም የሁሉንም ሰው ዝርዝር የለኝም በማለቱ ብቻ everything ሁሉም ነገር ይበጠበጥ ነበርና በረዳቱ በኩል ሆኖ በማየት 25 ሳንቲም ስለሌለው ነው፣ 25 ሳንቲም ብተውለት፣ 50 ሳንቲም ብተውለት የሚል ሰው በዛኛው side በረዳቱ side አለመሆን ብቻ ብዙ ነገር ያመጣል። በ family በኩል ደግሞ ብትሄድ ከልጅ side በመሆንህ እናትና ልጅ ምን ያህል ሊቀራረቡ እንደሚችሉ፣ በአለቃ በኩል ብትሄድ የስራ ቦታ ላይ አለቃ ድርጅቱን ማሳደግና መለወጥ ነው ዋና ህልሙ። በዛ ህልም ውስጥ ራስህ የምታገኝ ከሆነ ትቀጥላለህ። በአለቃ side ሆነህ ስታስበው okay ድርጅታችን መቀየር አለብን የሚል ሀሳብ መግዛት ከቻልክ ትልቅ ኃላፊነት መወጣት ትችላለህ፣ ራስህንም መቀየር ትችላለህ። ይሄ ለእኔ በቃ ራስን የሚጥል አይነት እንትን ነው ገጥሞኝ ቤቴ ሄጄ ሙሉ ልብሴን አውልቄ ነው የተኛሁት። ከዛ ራሴን አረጋግቼ ነው ከሰዓት የመጣሁት። በጣም የቆጨኝ I have been በዚህ ውስጥ በጣም ብዙ ጊዜ ነው ያሳለፍኩትኝ። ሀሳብን መቀየር ከባድ መሆን የለበትም በሚለው ጥናቶች ውስጥ ነው የቆየሁትና ማለት እንዴት እስከ ዛሬ ይሄን አላወቅኩትም የሚለው ነገር ሁሉ I don't know። Anyway በዚህ ትምህርት ውስጥ ራሴን መጀመሪያ ላይ ቀይሬ ህልሞቼን አስተካክዬ ወደፊት መሄድ ያለብኝን መንገዶች I hope በቅርበት እሱን አስተካክዬ ከዳንኤል ጋር ብዙ ርቀት መሄድ ይመስለኛል። ከዳንኤል ጋር አንድ ቀንና ከዛ በላይ ማሳለፍ ከቻልክ ሊገዛህ ይችላል። እሱ ንግግሩ ቀስ ያለ ነው ምናምን፣ Energy የለውም ምናምን ልትለው አትችልም። ግን content ኡ ቀስ ብሎ ነው የሚሄደውና አንቆ ይዞህ ምናምን አያስቀጥልም። የግድ አንድ ቀን 2 ቀን መረዳት ያስፈልጋል እሱ ጋር ለመቀጠል ማለት ነው። እና ምንም በቃ it should go፣ ሁሉም ሰው ጋር መድረስ አለበት። ሁላችንም ይሄ የሚደርስበትን መንገድ መረዳዳት አለብን። 120 ሚሊዮን ህዝቦችንን ዳንኤል ብቻውን ይህን ነገር መስራት የሚችለው አይደለም። መስራት አለብን። ይህን ነገር ማድረስ አለብን።